ምን መሆን ትፈልጋለህ? ምንን ማድረግ ትፈልጋለህ? አንድ ሰው ዛሬ ሄደህ አጽናንተሃል፣ አይዞህ ብለሃል፣ የሚያስጨንቅህን አታስበው ብለሃል፣ በርታ እየደረስክ ነው ብለኸዋል። ብዙ ሰው አጣብቂኝ ሁኔታ ውስጥ ሲገባ ለነገሮቹ እየተቃረበ እንደሆነ መሆኑን ይዘነጋና ትንሽ ሲቀረው ተስፋ ይቆርጣል። ተስፋ መቁረጥ ደግሞ ህይወትን እንደ መቁረጥ ነው። ዛፍ እንኳን ቢቆረጥ ደግሞ ሊያቆጠቁጥ፣ ከውሃ ሽታ እንኳን ሊበቅል ተስፋ አለው። ወዳጄ፣ ብዙ ነገር አሳልፈህ ሊሆን ይችላል። በጣም ብዙ ብዙ። እይታን ለመጨፈን የምትገደድበት ሁኔታ ውስጥ ልትገባ ትችል ይሆናል። ከአንደበትህ ግን ክፉ ቃልን አታውጣ። አንተ ጀግና ሰው ነህ። አንተ አንደኛ ሰው ነህ። እዚህ ውስጥ የገባብህን ነገሮች፣ እዚህ ውስጥ እንዳታይ ያደረገህን ችግሮች ሁሉ አውጥተህ ጣላቸው። ሰማይና ምድር እንደ ጨርቅ ሲጠቀለል አስበኸው ታውቃለህ? ዓይንህን ጨፍነህ አይተኸው ታውቃለህ? ይህ ሁሉ universe ሲገለባበጥና ተጠቅልሎ ሲጠፋ አይተህ ታውቃለህ? እስቲ ለአንድ ደቂቃ አስበው ምን አይነት ነገር ሊሆን እንደሚችል። መልሱን ላንተ ትቼልሃለሁ። ሰው ልጅ የፈጣሪ ምሳሌ ነው ካልን ለህይወታችን መልካም ነገርን እንናገር። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ይላል። እኛ ደግሞ የፈጣሪ ምሳሌዎች ነን። ስለዚህ ለምትናገረው ቃል ተጠንቀቅ፣ አንዳች ነገር ሳይሰራ አይመለስምና። ጠላውን ከማሰብ ይልቅ የምትወደውን ብታስብ ወዳጄ አትከስርም። አንተ የምታስበውን ነህ። የምትጠላውንና ያለህበትን እየጠላው ያለውን ህይወት ካሰብክ የባሰ የምትጠላው ነገር በህይወት ይከማቻል፣ በህይወት ይከሰታል። ቶሎ አስብ፣ ጊዜ አትፍጅ። ነገሮች ሁሉ መስመር መስመራቸውን ይይዛሉ። አንተ ግን ጽና፣ አይዞህ። ዛሬ ያለህበት ነገር ይቀየራል። ዛሬ ያለህበት ነገር ያልፋል። የማያልፍ ነገር ቢሆን የምታስበው ነገር ነው። ሰው ከሞት በኋላ እንኳን ተስፋ ያደርጋል። ከሞት በኋላ እኖራለሁ ብሎ የሚያደርገው ተስፋ ትልቅ ተስፋ ነው። ትልቁን ተስፋ አድርገን በትንሹ ተስፋ እንቁረጥ። ወዳጄ በርታ፣ ጽና። ህይወት የሰጣትን ትመልስልሃለች። ያሰብካትን መልሳ ትከፍልሃለች። ለማሰብ አትታክት። ካሰብክ አይቀር ደግሞ የምትወደውን ነገር አስብ። መሆን የምትፈልገውን ነገር አስብ።